በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ስነ ስቅለት እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። አምላኬ መድኃኔ ዓለም በቸርነቱና በምሕረቱ ጉባኤያችንን ይባርክልን። አሜን። ዛሬ የምንማማርበት ርዕስ የመቁጠሪያ ጥቅምና መቁጠሪያ የማንጠቀምባቸው ቀናቶች የሚል ነው። ወደ ትምህርታችን ከመሄዳችን በፊት እንደሚታወቀው የሁላችንም እናት ተስፋ እመቤት የምንወዳት የምንሳሳላት እመብርሃን በዓሏ እየደረሰ ነው። ጥር 21 አለ። ቃል ኪዳን የተቀበለችበት የካቲት 16 አለ። ለጥር 21 ዝክሯን፣ ለልጆቿ አልባሳት፣ ሰንበት ትምህርት ቤቶቿ ጉባኤ ለልጆቿ እንዲማሩ እናደርግላታለን። ለየካቲት 16 ደግሞ በጅጅጋ ላይ የካቲት ኪዳነ ምሕረት አለችና የሀገሩ ነዋሪዎች አሉ። ጊዜ የጣላቸው የሚጦራቸው የሌለ በየመንገዱ ላይ የወደቁ የሚቀይሩት ልብስ በዛ ላይ ብርድ ነው ሀገሩና የሚለብሱት ብርድ ልብስ የሌላቸው በየቤተ ክርስቲያኑ መቃብር ቤት ውስጥ ነውም ማንም የማይጦራቸው ሰዎች እንዳሉ የታወቀ ነውና ውጭ ወጥተው እንዳይለምኑ የሀገሬው ሰው ናቸው እና ራብ ችግር እየተፈራረቀባቸው መድኃኔዓለም በቸርነቱ እየመገባቸው ግን እየኖሩ ነው። እኛ የመብርሃን ልጆች አስራታችሁን ብትልኩልኝ፣ ብትረዱኝ፣ ብታግዙኝ ከቻልን የዓመቱን ቀለብ ቢያንስ ግማሽ ነው የስድስት ወር ቀለብ አስቤዛ፣ ካልቻልን ደግሞ የአቅማችን ያህል የትንሽ ጊዜ የሚሸፍን አስቤዛ፣ አልባሳት፣ ብርድ ልብሶችን ገዝተን ለነዚህ ለትልልቅ አባቶች የምንሰጥ ይሆናል። እነዚህ አባቶች ሜዳ ላይ የሚያድሩ አሉ። ብርድ እየቀጠቀጣቸው የሚያስጠጋቸው አጥተው የሚያያቸው አጥተው በየቤተ ክርስቲያኑ መቃብር ላይ አይነ ስውር ሆነው የሚበሉት አጥተው የሚጎበኛቸው አጥተው የሚኖሩ አሉ። ልጆች ወልዳ ልጆቿን የምታሳድግበት ያጣቻለች። ስለዚህ መድኃኔዓለም የሚወደው እመብርሃን የምትደሰትበትን ስራ አብረን እንሰራለን እና ከስራ account አለላችሁ። ክፉን ኃይል ያዝልን፣ የበረከት ስራችንን ሰርተን ለበረከት ያብቃን። አሜን። ወደ ትምህርታችን ስንመለስ የመቁጠሪያ ጥቅሙና መቁጠሪያ የማንጠቀምባቸው ቀናቶች መቼ መቼ ናቸው በሚል ርዕስ ነው የምንማረው። እንደሚታወቀው መቁጠሪያ ክፉን ኃይልና መንፈስ ከምናዳክምበት፣ ጠላትን ከምንሸኝበት፣ እንዲሁም ከምንገስጽበት የጠላት መዋጊያ መሳሪያዎች መካከል አንዱ ነው። ቀደም ያሉ አባቶቻችን ክፉን ኃይል እንደጣሉበት መምህራኖቻችን ሲያስተምሩ ሰምተናል። እኛም ጠላታችንን በመቁጠሪያ በኩል እያዳከምን ብዙውን ጊዜ ውጊያ እያሳለፍን እንደሆነ ይታወቃል። የመቁጠሪያ ጥቅሙ ምንድን ነው? በብዛት ተቃውሞ አላቸው በመቁጠሪያ ዙሪያ። ለመነኮሳት ነው ብቻ ነው የሚሆነው የሚሉ አሉ። መነኮሳትም እኮ ይጠቀሙታል። በእርግጥ እናቶች አንዳንዴ ጀርባቸውን መታ መታ ያደርጉታል። ይሁን ግን ያው እጅ ላይ ዝም ብሎ የሚደረግ አንገት ላይ የሚደረግ እሱ ሳይሆን ጥቅሙ መቁጠሪያ የመቁጠሪያ ትልቁ ጥቅሙ ጠላትን ለመገሰጽ ከዛም በላይ መጽሐፍ ማንበብ የማይችሉ ስመ እግዚአብሔርን በመጽሐፍ በኩል መጥራት የማይችሉ መቁጠሪያቸው ላይ እየቆጠሩ አቤቱ ማረኝ እያሉ ቸርነቱን የሚማጸኑበት መሳሪያችን ነው መቁጠሪያ። ስለዚህ የመቁጠሪያ ጥቅሙ አንድ ሁለት ብዬ ሶስት ነጥብ ላንሳላችሁ። የመቁጠሪያ ጥቅም አንደኛ ክፉን መንፈስ ማዳከሚያ ነው። ማዳከሚያ ስላችሁ መናፍስት የተቀመጡበት ቦታ ላይ ስመ እግዚአብሔርን መቁጠሪያው ላይ ጠርተን መቁጠሪያውን በስመ እግዚአብሔር ባርከን በስመ እግዚአብሔርን እየጠራን ያን ቦታ ብንመታው ክፉን ኃይል የእግዚአብሔር ኃይልና መንፈስ የምንጠራው ስም ጉልበት ኖሮት እንዲያዳክመው ያደርግልናል ማለት ነው።
ዱላው አይደለም ሰውነታችን ላይ ማረፉ ሳይሆን ትልቁ ነገር የእምነታችንና አንድ እምነታችን፣ ሁለተኛ የምንጠራው ስም ትልቁን እና ሶስተኛው የመቁጠሪያው መባረክ፣ ይሄ ክፉን መንፈስ እንዲነካው እንዲያዳክመው ያደርጋል። ምን ምን አልኳችሁ? የምንጠራው ስም በቅድስት ሥላሴ ስም፣ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም እያልን ስንቀጠቅጥ የምንጠራው ስም አንድ ኃይል አለው። ሁለተኛው የመቁጠሪያው መባረክ፣ በቅድስት ሥላሴ ስም ባርከን በስመ አብ ወወልድ ወመንፈስ ቅዱስ ብለን ስንጠቀም ቡራኬው ጉልበት አለው። ሶስተኛው የእኛ እምነት በመቁጠሪያ በኩል መናፍስትን አዳክማቸዋለሁ ብለንና የምንጠራው ስምን አምነን ከጠራ ነው ክፉ መንፈስ በመቁጠሪያ ይዳከማሉ ማለት ነው። ስለዚህ ዱላው አይደለም። አሁን ሰዎች እኮ መቀጥቀጥ ቢለው የሚያስቡት በጥሬ ዓይን እያዩ ነው። ዝም ብለን እንደዚህ በጥሬ ያለ እምነት ካየነውማ ዱላ ነው፣ ዱላ ነው። ያው ሰውነት ላይ የሚያርፍ ዱላ፣ ለምጽ የሚፈጥር ዱላ፣ ስር ገብቶ የሚያሳምም አይነት ዱላ ነው። ግን በእምነትና በነፍስ ዓይን በበጎነትና በመንፈሳዊ ሕይወት ልምምድ ውስጥ ሆኖ ቢያዩት በእግዚአብሔር ኃይል ስለሚያዩ መቁጠሪያው ላይ ያረፈው የእግዚአብሔር ስምና ኃይል ምንም ነገር ማድረግ እንደሚችል የታመነ ነው። ስለዚህ ዱላው አይደለም ዋናው፣ ስም እግዚአብሔር፣ ቡራኬው፣ የኛ እምነት ሶስቱ ሲገናኙ መቁጠሪያውን ጉልበትና አቅም ኃይል እንዲኖረው ያደርጉታል ማለት ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛው መገሰጫ ነው። መገሰጽ ስንል አቁም ማድረግ ማስቆሚያ። ለምሳሌ አዚም ሲጥልብን በመቁጠሪያ መታ መታ አድርገን አዚሙን እንዲያነሳ ማድረግ እንችላለን። ልብ ላይ ድካም ሲጥልብን በመቁጠሪያ ድካምን አንሳ ብለን በስላሴ ስም ልናስነሳው እንችላለን። ሰውነታችን ላይ የሆነ ቦታ ላይ መቀመጡን ካወቅን ከዛ ቦታ ላይ መታ መታ አድርገን እንዲነሳ ማድረግ ይቻላል። ስለዚህ የዲያብሎስን አዚም ማድከም፣ መጫጫን፣ የፈለግነውን መንፈሳዊ ሕይወት እንዳናደርግ የሚያደርገንን ኃይል ማስቆሚያና መገሰጫ ትልቅ ኃይል ነው ማለት መሳሪያ ነው መቁጠሪያ። ስለዚህ ለመገሰጽ መቁጠሪያ ይጠቅማል ማለት ነው። ከዛ በተጨማሪ የመቁጠሪያ ትልቁ ጥቅም ክፉውን ኃይል ሰራዊቶቹንና እሱን ከሕይወታችን እንዲወጡ ማድረጊያ መሳሪያ ነው። በዕለት ውስጥ መቁጠሪያ በተጠቀምን ቁጥር ክፉ መንፈስ በእምነትና በስመ እግዚአብሔር በቡራኬ በኩል አልፈ ስለምናደርገው እኛም ማናያቸው የሰማይ አባታችን የሚያያቸው ሰራዊት በየጊዜው እየረገፉ ይመጣሉ። መናፍስት መጨረሻ ላይ የሚወጣው መጀመሪያ ሰራዊቱን አራግፎ ነው፣ ኮተቱን ጥሎ ነው። ስለዚህ ኮተቶቹን ሰራዊቶቹን ማራገፊያ አንደኛው መንገድ መቁጠሪያ ነው ማለት ነው። እና በመቁጠሪያ እነዚህ ሶስት መንገድ እንጠቀማለን። የምንቀጠቅጠው ብዙ ጊዜ ሁለቱ ትከሻችን ላይ ዛሮች የሚቀመጡበት እና የትኛውም መንፈስ ደግሞ ጀርባችን ላይ ይቀመጣል እና በጸሎት እና በአምልኮት ሰዓት ምልክት የሚሰጠን ቦታ ላይ ጉልበትም ለሚያስፈልጋቸው ቦታ ላይ ጉልበት እየተጠቀምን ብዙም ጉልበት ለማያስፈልጋቸው ቦታ ላይ ደግሞ ጉልበት ሳንጠቀም አድርገን ክፉን ኃይል ማዳከም ነው ማለት ነው። ሌላው መቁጠሪያ የማንጠቀምባቸው ጊዜያቶች አሉ። በእርግጥ ግን በየትኛውም ጊዜ መቀጥቀጥ እንችላለን መቁጠሪያ። ለምሳሌ ህልመ ሌሊት መጥቶን መቁጠሪያ መጠቀም ይሄ ምን ችግር አለው? እንደው ለመቁጠሪያው ክብር ሰጥተን ካከበር ነው ይሁን፣ እግዚአብሔርን ማክበር ዋጋ አለው። ግን ጠላት ደግሞ በየጊዜው ህልመ ሌሊት እያስመታ መቁጠሪያ እንዳትገርፈው ካደረገ እሱ ሌላ ችግር ነው። የወር አበባም እሱም ሻወር ታጥበን መቁጠሪያ መጠቀም እንችላለን። ምክንያቱም የወር አበባን እያዛባ ነገ እንዳይገረፍና ሰራዊት እንዲስብ ኃይሉን እንዲያደራጅ ቦታ እንዲቀይር ስልቱን እና አሰራሩን እንዲለውጥ ያደርገዋል። ይሄ ልናስብበት ይገባል። ከዛ በተጨማሪ በሌላ አካሄድ መቁጠሪያ የማንጠቀምበት ጊዜ አንድ ጊዜ ብቻ ነው። እሱም ቅዱስ ቁርባን ከተቀበልን በኋላ ነው። ቅዱስ ቁርባን ከተቀበልን በኋላ ምናልባት መቁጠሪያ ስንጠቀም ሰውነታችን ከመድኃኔዓለም ሰውነት ጋር ስለተዋሃደ ላብ ስለሚወጣ ደም ሊወጣ ስለሚችል መገረፍም ስለሌለብን መድኃኔዓለም በውስጣችን ስላለ ያን ጊዜ መቁጠሪያ ባንጠቀም ይመከራል። እስከ መቼ ቅዱስ ቁርባን ከተቀበልን በኋላ ካላችሁ ደግሞ ቅዱስ ቁርባን ጠዋት ከተቀበልን እስከ ምሽቱ 3 ሰዓት ድረስ ከ3 ሰዓት በኋላ ምሽቱ 3 ሰዓት በኋላ መጠቀም እንችላለን። ከሰዓት የምንቀበል እስከ ምሽቱ 3 ሰዓት በኋላ በመቁጠሪያ መገሰጽ፣ ማዳከም፣ መታገል እንችላለን ማለት ነው። ስለዚህ ትልቁ መቁጠሪያ የማንጠቀምበት መንገድና ምክንያት ቅዱስ ቁርባን ተቀብለን ወይም ከተቀበልን በኋላ ነው ማለት ነው። ሌላው ጊዜ መጠቀም እንችላለን። ምናልባት የምናከብራቸው በዓላቶች ላይ እነዚህ ላይ ዛሬ የምትወዱት ከሆነ ዛሬ እመብርሃን ነች እና በእመብርሃን ቀን አልቀጠቅጥም፣ ራሴን አልመታም። ያው ራሳችንን እየመታን አይደለም፣ በእርግጥ ክፉ መንፈስን ነው የምንመታው እና እንደዚህ አይነት ቃላት ቀናቶችን አስበን የምናቆም ከሆነ በእርግጥ እንደየእምነታችን ነው። ግን እንደኔ ባይሆን ይመርጣሉ። ምክንያቱም በዕለተ ቀኗ በመቁጠሪያው በኩል ክፉ መንፈስ ከሕይወታችን ልታስወጣልን ትችላለች። ተአምር ልናይ እንችላለን። ክፉን ኃይል ሊወጣ ይችላል። ሰራዊት ሊበተን ይችላል። የምንወደው ጻድቅ በዓላቸውን በምናከብርበት ቀን ነው ተአምር የሚያሳዩት፣ በእኛ ላይ ተአምር የሚገልጹት። ስለዚህ በበዓላቸው ነው ቀን መቁጠሪያ ብንጠቀም ያው ክፉውን መንፈስ ማዳከም እና ውጊያ ላይ ስላለን ብዙም ችግር ያለው ብዬ አላምንበትም ማለት ነው። እዚህ መጠቀም ይመከራል። ግን በእምነታችሁ እንደየእምነታችሁ ደግሞ አንዳንዴ ይሆናል። ሰው እንደ እምነቱ ነው። እንደ እምነቱ ነው ስንል ዋናው የበዓል አከባበራችሁ ስርዓት እንደዛ ከሆነ ምንም ማድረግ አይቻልም። ከዛ በተጨማሪ በመቁጠሪያ ዙሪያ ከሚነሱ ጥያቄዎች መካከል መቁጠሪያ በሰንበት በግዝት በዓላት በምታከብሩት በዓል አሁን ቅድም ጠቅሼላችኋለሁ። ከተለያዩ አባቶች፣ መነኮሳት፣ የቤተክርስቲያን አገልጋዮች ትልልቅ ነን ብለው ትልቅ ቦታ ካላቸው ከምናከብራቸው አባቶች ጭምር የመቁጠሪያን አላስፈላጊነት እና እኛ መያዝ እንደሌለብን መጠቀም እንደሌለብን የተለያዩ ጊዜ ምክርም ተግሳጽም ሊሰጠን ይችላል። ይሄ የብዙዎቻችን ፈተና ነው። በአባቶች ምክር፣ በአባቶች መገሰጽ፣ በአባቶች ተው በሚል ቃል የተው ነው ሊኖር እንችላለን። ወይም ባርኩልን ስንላቸው ለምን ፈልገው ነው፣ ለምን መቁጠሪያ አንተ ላንተ እኮ አያስፈልግም፣ ላንተ እኮ አይገባም፣ ምን ልታረገው ነው የሚሉ ነገሮች ይመጡብናል። ግን ይሄ የጠላት ውጊያና ጊዜው ከጠላት ጋር የምንታገልበት ሰውነታችን ላይ አድፍጦ ምን ይስራ ምን እየሰራ እንደሆነ የማናውቀውን ኃይል የምናዳክምበት ስለሆነ ቆራጥና ወሳኝ የሆነ አቋም ሊኖረን ይገባል ማለት ነው። በመባረክ ደረጃ ከባረኩልን መልካም፣ ካልሆነ ግን ራሳችን የወይራ ዘይት ቀብተን ስመ ሥላሴን ጠርተን ጸሎት አድርገን ሰግደን እፍ ብለን መቁጠሪያውን መጠቀም እንችላለን። በአንደበታችን ላይ የተናገርነው ቃለ እግዚአብሔር መንፈሱና ኃይሉ ቡራኬው መቁጠሪያው ላይ ያርፋል። መድኃኔዓለም ቸርነቱ ብዙ ነው። እኛን የሚጎበኝበትና የሚሰጠን ነገር ማንም አያውቅም ከሱ ውስጥ የእሱን አሰራር ፕሮግራሙን ማንም ሰው ሊመረምረውም ሊያውቀውም እንደዚህ ነው ብሎ ደምድሞ ሊያወራ የሚችል የለም። የእሱ ምሕረት ቸርነቱ ብዙ እንደሆነ አሰራሩም ጥልቅ ነው። ስለዚህ ምናልባት በመቁጠሪያ በኩል ይሆናል ክፉን ኃይል የምንጥለው፣ ሕይወታችን የሚስተካከለው፣ ከዘራችን ከማንነታችን ከግንድ ይሄ የመወራረሱ አካሄድ ሊወጣ የሚችለውና መድኃኔዓለም ቸርነቱን አብዝቶልን በምሕረቱ ጎብኝቶን ይቅርታውን ሰጥቶን ፍቅሩን አብዝቶልን ክፉን ኃይል እንድንጥል የሚሆንበትን ጥበብ በልቦናችንና በአእምሯችን በሕሊናችን ላይ ያስቀምጥልን። አሜን። ወስብሐት ለእግዚአብሔር።